ግብጾች ከምዕተ ዓመት በፊት ወረራ አካሂደው ምጽዋን ይዘውብን ነበር። ቀጥሎም ባልተቋረጠ የጦርነት ዑደት ውስጥ ከተውን በየማዕዘኑ ስንዋጋ ኖረናል። ድርቡሾችን በተቀጺላነት ጊዜ እየጠበቁ አጎሳቅለውናል። ከሻዕቢያ የ30 ዓመታት ጦርነት ጀርባ ግብጾች በሎጂስቲክ ድጋፍ፣ በፖለቲካ ስትራቴጂስትነትና በወታደራዊ አማካሪነት ዋና ተዋናይ ነበሩ። በሰሜን ኢትዮጵያ የበቀሉና የተለያየ ስያሜ ይዘው የሚንቀሳቀሱ የፖለቲካ ቡድኖች ካካሄዱት ጦርነት ጀርባ ግብጾች ነበሩ። ቀይ ባህርን ተነጥቀን ወደብ አልባ እስረኞች እንድንሆን በተጠነሰሰው አረባዊ ዱለታም ግብጾች ከፍተኛ ሚና ተጫውተዋል። ጄኔራል ዚያድ ባሬ እስከ አዋሽ ወንዝ ድረስ ዘልቆ ኢትዮጵያ የደም እንባ ባዘራችበት የ1969 ዓ.ም ወረራ ግብጾች ከጀርባ ነበሩ። ሌላው ቀርቶ ከኤርትራ ነጻነት በኋላ በተካሄደው የባድመ ጦርነት ጀርባ ግብጾች ረጅም እጅ ነበራቸው። በምስራቅ ኢትዮጵያ ከአልሻባብ ጋር በገጠምነው ትንቅንቅ ግብጾች በኤርትራ በኩል እጃቸውን አሾልከው በእጅ አዙር ይፋለሙናል። በተጨማሪም እኛ ኢትዮጵያውያን አይደለንም፣ የራሳችንን ነጻነት እንፈልጋለን የሚሉ ህልመኛ ዘረኛ ድርጅቶች ባለቃቀሱ ቁጥር ግብጾች በእንባ አባሽነት ሲተውኑ እናያለን። በሰሜን ምዕራብ ኢትዮጵያ ነፍጥ አንግበን እንዋጋለን የሚሉትም ከግብጽ ጋር ወጣ ገባ ያለ ግንኙነት መስርተዋል ሲባል እንሰማለን። ወይ ተላላነት! ከደርግ ዘመን አንስቶ ሀብት፣ ጉልበትና ሕይወት የከፈልንበት የደቡብ ሱዳን ነጻነት ተሳክቶ ነጻ ሀገር ሆና በተመሰረተችበት ማግስት መልካም ጎረቤት ፈጠርን ስንል ሌላው የቶኑ ጋት ወደ መሆን እየጋደለች ያለችበት ሴራ ተንሳሾች ግብጾች ናቸው። ግብጾች በኢትዮጵያ ውስጥ ቅርጽና ይዘቱ ምንም ይሁን ምን መንግስት ተብሎ በሚቋቋም አካል ላይ በተቃዋሚነት ለሚነሳ ኃይል ሁሉ እርዳታ ለመለገስ ፈቃደኞች ናቸው። ካይሮ ውስጥ የኢትዮጵያ የፖለቲካ፣ ኢኮኖሚ፣ ዲፕሎማሲ አቅምና የጸጥታ ሁኔታ ዕለት ከዕለት እየተከታተለ ለመንግስታቱ ሪፖርት የሚያቀርብ ልዩ ተቋም አላቸው። የዚህ ሁሉ ስጋት ሚስጥር ከሃይማኖታዊ ትንኮሳው ግብ በተጨማሪ እነሱ የህይወታችን ምንጭ የሚሉት የአባይ ወንዝ እናት ኢትዮጵያ መሆኗ ነው። ይህ ወንዝ መንካት የእያንዳንዱን ግብጻዊ ጎሮሮ አንቆ የመግደል ያህል ነው የሚል ጥላቻ አላቸው። እንዲህ አይነቷ ሙከራ ከግብጽ ጥቅም መጓደል ባሻገር የአረብ ሊግ ሀገራትን ክብር እንደ መንካት ስለሚቆጠር ኢትዮጵያ ወዮላት ተብሎ በሳውዲ አረቢያ የመከላከያ ሚኒስትር አንደበት ሳይቀር ሲዛትብን ስንናቅና ስንዋረድ ሰምተናል። የሆነ ሆኖ ግን የአባይ ግድብን ጀምረን ለዚህ አድርሰነዋል። ከዚህ ሁሉ ሰጣ ገባ አኳያ ለእኔ የአባይ ግድብ ከድንጋይ ካብነት ባለፈ ለአያት ቅድመ አያቶቼ ደመና አጥንት በካሳነት የቆመ የድል አድራጊነት ሐውልትነቱ ይጎላብኛል። ከኃይል ማመንጫነቱ ባለፈ በብርሃን ፋና የሚንቦገቦግ የኢትዮጵያውያን የቁጭትና የአንድነት ቀንዲልነቱ ይበልጥብኛል። ለኢኮኖሚያዊ ትንሳኤ ሞተር ሆኖ ከሚያበረክተው ግብዓት ባለፈ ሀበሻነት ከሸረሪት ድር የቀጠነ ነገር ግን ከብረት የጠነከረ መንፈሳዊ ሰንሰለት ማለት እንደሆነ ለዓለም ሕዝብ ያረጋገጠ የታላቁ አድዋ ድል ታናሽ ወንድምነቱ ድቅን ይልብኛል። ከግድቡ ግንባታ በተጓዳኝ ውጤታማ የዲፕሎማሲ ስራ ተከናውኖ በፍትሐዊ ተጠቃሚነት መርህ ያመኑ የተፋሰሱ ፈራሚ ሀገራትን ህብረት ለመነጣጠል ግብጾች ምን ያህል እየተሯሯጡ እንደሚገኙ እያየን ነው። የአባይ ግድብን የመሰረት ድንጋይ ባኖርም ማግስት ተደናግጠው በወደቀው ፕሬዝዳንት በመሐመድ ሙርሲ ሰብሳቢነት በአደባባይ ቅጥ አምባሩ የጠፋ የጦርነት ኃይሉት የማስፈራሪያና ዳማጅ ጉድጉዳቸው ልብ ይሏል። ጥቂት ከተረጋጉ በኋላ ደግሞ ከፈረንሳይ ሀገር እጅግ ዘመናዊ ሚራጅ የጦር አውሮፕላኖችን ከማዘዝ ጎን ለጎን ለድርድር ተዘጋጅተናል አሉ። ከዚህ ሰምና ወርቅ አቀራረብ አንጻር እኛም ከድንጋይ ካብ ባሻገር የህዝብን ልብና መከላከያንም አሻቅቦ የመካብ ግዴታ እንደሚጠበቅብን ትምህርት ወስደናል ብዬ አምናለሁ። ለአባይ ግድብ ግንባታው የምናዋጣው ገንዘብ፣ የምንገዛው ቦንድና የምናበረክተው አስተዋጽኦ የእዩልኝ ወይም የስሙልኝ አይደለም። ከህልውና ከሉዓላዊነትና ከታሪክ ክብር አንጻር ልንከፍለው የሚገባን የዜግነት ግዴታ እንጂ። ተወራጅነታችን ይብቃ፣ ማንነታችን ይታደስ፣ በራስ የመተማመን መንፈሳችን በትንሳኤ ይቃና። አመልህን በጉያ ሸክምህን ባህያ እንዲሉ ውስጣዊ እንከኖቻችን አቻችለን በአባይ ጉዳይ የጠላቶቻችንን ቅስም እንስበር። ያም ቢባል የድርሻችንን ከመጠቀም ባለፈ ሌሎችን በመጉዳት አባዜ ለሰው ልጅና ፈጣሪ የማይመች ክፉ ልቦና እንደሌለንም ማሳያ እናድርገው ያለው አክሊሉ አዲስ አድማስ ጋዜጣ ላይ ከጻፈው የተቀነጨበ።